ሚዲያ የቤተ ክርስቲያን የሆነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘደረሰ ርቱዐ ሃይማኖት አመ 12 ለወርኃ ሚያዝያ በእንተ ብፁዕ ወክቡር ወቅዱስ ሚካኤል ሊቀ መላእክት ትንብልናሁ የሀሉ ምስሌነ ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ሚያዝያ በባተ በ12 ቀን ስለ ንዑድ ክቡር ሊቀ መላእክት ቅዱስ ሚካኤል እንናገራለን። አማላጅነቱ ክብረ ረድኤቱ ለዘላለሙ ይደርብን፣ አሜን። ወንድሞቼ ሆይ፣ የአብን ገናንነት የወልድንም ቸርነት የመንፈስ ቅዱስን ኃይል ልናስብ ይገባናል። በሰማይ በምድርም ያለው ፍጥረት ሁሉ በሥላሴ አንድነት ተፈጥሯልና መድኃኒታችን በሰማይ እንደሆነው ሁሉ በምድርም እንዲሁ ነው ብሎ በወንጌል ተናግሯልና። እንግዲህ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንረዳ። በስድስተኛው ቀን እግዚአብሔር አዳምን በሥላሴ አንድነት እኛ አብና ወልድ መንፈስ ቅዱስም በአርአያችንና በምሳሌያችን ሰውን እንፍጠር ብሎ በአንዲት ቃል ሰውን ፈጥሯልና ስሙንም አዳም ብሎ ሰየመው። የንዑድ ክቡር ሊቀ መላእክት የቅዱስ ሚካኤልን ክብሩን ገናንነቱን እንናገር ዘንድ ይገባናል። ቅዱስ ዳዊት በመዝሙሩ መልአከ እግዚአብሔር በሚፈሩት ዙሪያ ይሰፍራል ያድናቸውማል እንዳለ መልአከ እግዚአብሔር የሰው ልጆችን ሁሉ ይረዳቸዋል። የመላእክት አገልግሎትስ በእግዚአብሔር አምሳል የተፈጠረ መሬታዊ ሰውን ለመርዳት መፈጠራቸውም ለዚሁ ነውና። ለፈጣሪው አልታዘዝም ብሎ ያልሰገደው ግን ከሹመቱ ተሻረ። ነቢዩ ዳዊት ትዕቢተኛውን እንደ ሞተ ሰው አጎሳቆልኸው እንዳለ ከልዕልናው ተዋረደ። ቅልቱም የተባለ ዲያብሎስ ነው። በትዕቢቱ ተሽሮ ከማዕረጉ ተዋርዷልና። በመታዘዙ ልዑል የተባለስ ቅዱስ ሚካኤል ነው። የአብ ቃል ኪዳኑ ባለሟል ተብሏልና። ጌታችንም ለኖህ በሰጠው ኪዳን ምድርን በእርግማን እንዳጠፋት ዳግመኛም በእርሷ ላይ ማየ አይህ እንዳላዘንም አማኔ ብሎ ማልሁልህ አለው። ነቢዩ ዳዊት ከመረጥኋቸው ጋር ቃል ኪዳን አደረግሁ እንዳለ ያን ጊዜ ቅዱስ ሚካኤል በመካከላቸው ነበር። ዳግመኛም መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተህ ራስህን አድን ባሉት ጊዜ ምክራቸውን ሰማ፣ ከመከራም ዳነ። ዳግመኛም መላእክት ወደ አብርሃም ዘንድ እየመጡ ይረዱት ነበር። ከዚያም ያዕቆብ ወደ ላባ በሄደ ጊዜ የመላእክት ከተማ አገኘና ከምድር እስከ ሰማይ የደረሰች የወርቅ መሰላል በእርሷም የእግዚአብሔር መላእክት ሲወጡባት ሲወርዱባት ተመለከተ። ጌታም በሰው አምሳል ለያዕቆብ ተገልጦ እንግዲህስ ስምህ እስራኤል እንጂ ያዕቆብ አይባል፣ አሕዛብን የሚገዙ ነገሥታት ከአንተ ጋር ይወለዳሉና አለው። አባታችን ያዕቆብም ይኸው የእግዚአብሔር ሀገር የሰማይ መግቢያዋ በርም ናት አለ። ዳግመኛም ዮሴፍን ወንድሞቹ ከሸጡት በኋላ በግብፅ ለፈርዖን ቤት አዛዥ አደረገው። የግብፅ ሰዎችና ንጉሡ ፈርዖን በአባቶቻችን ላይ መከራ ባጸኑባቸው ጊዜ መልአኩን ልኮ ያድናቸው ዘንድ ወደ እግዚአብሔር ጮኹ። ጌታም ለእስራኤል ከአብርሃምና ከይስሐቅ ከያዕቆብም ጋራ ያደረገውን ጽኑ መሐላውን አስቦ መልአከ ኪዳኑን ላከላቸው። መልአከ እግዚአብሔር ነቢይ ሙሴ በደብረ ሲና በደመና አምድ በዕፀ ጳጦስ መካከል እየነደደ እንጨቱ በእሳቱ ሳይቃጠል ታየው። ነቢዩ ሙሴም ግርማውን አይቶ አደነቀ፣ ነገሩን ይረዳ ዘንድ ቀረበ። እግዚአብሔርም ለነቢዩ ሙሴ የወገኖቼን መከራቸውን አይቼ ጩኸታቸውንም ሰምቼ አድናቸው ዘንድ ወረድሁ ብሎ መልአኩን መድኃኒት አድርጎ ላከው። መልአኩም በባሕረ ኤርትራ ታላላቅ ተአምራትን እያደረገ አባቶቻችንን ከግብፅ አወጣቸው። በምድረ በዳም 40 ዓመት መና መገባቸው። ዳግመኛም ሊቀ መላእክት ቅዱስ ሚካኤል ስለ ነቢዩ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብ ቃል ሊናገር እንዳልፈቀደ ተናግሯል።
ይሄ ሁሉ ስለ ትሕትናው ለዚህ መልአክ ተሰጥቶታል። እርሱም ይህን ሁሉ አደረገ። ዳግመኛም ነቢዩ ኢሳይያስ ስለ መላእክት ገናንነት ሲናገር ልዑል እግዚአብሔርን በብርሃናዊ ሉዓላዊ ዙፋኑ ላይ ተቀምጦ አየሁት። እልፍ አእላፍ መላእክትም እልፍ በፊቱ፣ እልፍ በኋላው፣ እልፍ በቀኙ፣ እልፍ በግራው ሆነው በዙሪያው ቆመዋል። እልፍ አእላፋትም ያገለግሉታል አለ። ሱራፌልና ኪሩቤልም ቅዱስ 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 አሸናፊ እግዚአብሔር ጌትነትህ በሰማይና በምድር የመላ ነው እያሉ ያመሰግኑታል። ከሚያመሰግኑት ቃል የተነሳም መድረኩ ተናወጸ። በመድኃኒታችን ኢየሱስ ክርስቶስ ሥጋና ደም አምሳል በእጁ ፍሕመ እሳት በጉጠት የያዘ ከሱራፌል አንዱ መልአክ ተልኮ ከንፈሩን ባስነካው ጊዜ ነቢዩ ከለምጹ ነጻ። እንደዚህም ሁሉ እኛ ያመንን የኃጢአት ማሰሪያ ይሆነን ዘንድ ዛሬ በካህናት እጅ የመድኃኒታችን ሥጋውን ደሙን እንቀበል። ዳግመኛም ነቢዩ ኢሳይያስ እግዚአብሔር አብ ለባሕሪ ልጁ መንገድህን የሚጠርግ መልአኬን በፊትህ እልካለሁ አለው። ለአዳም ልጆች መድኃኒትነት እግዚአብሔር አብ አካላዊ ቃሉን ወደ ማኅፀነ ድንግል በላከ ጊዜ ስሟ ማርያም የተባለች ድንግልን መልአኩ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ጸንሰሽ በድንግልና ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ለዘላለሙ በያዕቆብ ወገን ይነግሣል፣ ለጌትነቱም ፍጻሜ የለውም አላት። እመቤታችንም መልአኩን እንደ ቃልህ ይደረግልኝ አለችው። መልአኩም እንዳበሰራት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም ተወለደ። እረኞቹም መንገዶቻቸውን ነቅተው ተግተው ይጠብቁ ነበር። መልአከ እግዚአብሔር መጥቶ ባጠገባቸው ቆመ። የእግዚአብሔር የጌትነቱ ብርሃን ተገለጸላቸው። መልአኩም እረኞቹን ፈጽሞ አትፍሩ፣ እነሆ ታላቅ የምሥራች እነግራችኋለሁ፣ ዛሬ የዓለም ሁሉ መድኃኒት ክርስቶስ በዳዊት ከተማ ተወልዷልና አላቸው። ድንገትም ብዙ የሰማይ ሰራዊት ሊቃነ መላእክት ከመልአኩ ጋር መጥተው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ላይ ሰላም ስለተወጠነ ለሰው ልጆች ይቅርታ ተደርጓልና እያሉ እግዚአብሔርን አመሰገኑት። ከዚህ በኋላ መላእክት ከእነርሱ ወደ ሰማይ አረጉ። ዳግመኛም እግዚአብሔር የሰማይ ከፍታዋን የምድር ስፋቷን እንደተተከለች ድንኳን አድርጎ አሳየ። በውስጧ የሚኖሩ መላእክቱ እንደ ሙሽራ ሚዛዝት ደስተኞች ናቸው። ነቢዩ ዳዊት አቤቱ ወዳጆችህ በእኔ ዘንድ ፈጽሞ የከበሩ ናቸው፣ ከነሱ አስቀድሞ ከነበሩትም የጸኑ ናቸው፣ እቆጥራቸዋለሁ፣ ከአሸዋ ይልቅ እጅግ ይበዛሉ ብሎ እንደተናገረ። ዳግመኛም ነቢዩ ዳዊት ስለ አንተ መላእክትን ያዛቸዋል፣ በመንገድህ ሁሉ ይጠብቁህ ዘንድ እግርህም በደንጊያ እንዳትሰነካከል በእጃቸው ያነሱሃል ብሎ እንደተናገረ። ሁለተኛም ሐዋርያው ጳውሎስ ስለ ትንሣኤ ሙታን ሲያስረዳ ሊቀ መላእክት ቅዱስ ሚካኤል የነጋሪት ድምፅ ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። መግደላዊት ማርያምም በእሁድ ሰንበት መጣች የሚለውን የወንጌል ቃል ሰምተን ልብ እናድርግ። ቀዳሚት ለእሁድ አጥቢያ እነሆ ታላቅ የመሬት መንቀጥቀጥ ሆነ። መልአከ እግዚአብሔር ከሰማይ ወርዶ ከመቃብር ላይ ደንጊያይቱን ገልብጦ በላይዋ ተቀምጧልና መልአኩም እንደ መብረቅ የሚያበራ ልብሱም እንደ በረዶ ነጭ ነበር። ከግርማውም የተነሳ መቃብሩን የሚጠብቁ ጭፍሮች ደነገጡ፣ ወደቁ፣ እንደ በድንም ሆኑ። ንዑድ ክቡር ሊቀ መላእክት ቅዱስ ሚካኤልም መልሶ ሴቶችን እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና አስቀድሞ እንደተናገረ ተነስቷል፣ እዚህ የለም። ተቀብሮበት የነበረው መቃብሩ እነሆ ይሄ ነው። ለደቀ መዛሙርቱ ወደ ገሊላ የሄዱ ዘንድ ንገሯቸው፣ በዚያ ያዩታልና ብሎ ነገራቸው። እንግዲህ አምላካችንን ልናመሰግነው ይገባል፣ ትእዛዛቱንም በሚፈጽሙ ጻድቃን ዘንድ ቸር ነውና። ጻድቃንን በቀኙ ኃጥአንን በግራው አቁሞ ለሁሉም እንደየሥራቸው ዋጋቸውን ይከፍላቸዋል። ከዚህም በኋላ በቀኙ የቆሙት እናንተ የአባቴ ወዳጆች ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እሊህም ፈቃዱን የፈጸሙ በጌታ ቀኝ የቆሙ የጻድቃን ነፍሳት ወደ ሕይወት ባለቤት ጌታ ይሄዳሉ። በግራ የቆሙት ግን ያላመኑ ስለሆኑ ለሰይጣንና ለሰራዊቱ ወደ ተዘጋጀ የዘላለም ኩነኔ ይሄዳሉ። ሊቀ መላእክት ቅዱስ ሚካኤል ሆይ አመሰግንሃለሁ። በአንተ አማላጅነት በእግዚአብሔር ፈቃድም ምድር ጸንታ ትኖራለችና። ዳግመኛም ለነቢዩ ዳንኤል የወገኖችህን ልጆች የሚጠብቅ ታላቅ መልአክ ይነግሳል ብለኸዋልና። የዳንኤል ወገኖች የተባሉ እነማን ናቸው? አናንያ፣ አዛርያ፣ ሚሳኤልም አይደሉምን? እሊህም በእሳት ጉድጓድ በተጣሉ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ የእሳቱን ነበልባል መታው፣ እንደ ውሃም አቀዘቀዘው። ያን ጊዜ ሰለስቱ ደቂቅ በዘባነ ኪሩቤል ተቀምጠህ ምንም ምን የማይጋርድ ምስጉን ነህ እያሉ እግዚአብሔርን አመሰገኑ። ዳግመኛም እግዚአብሔር መንፈስ ቅዱስ በነቢይ ዳንኤል ላይ ባደረ ጊዜ ምስጢር ተገልጦለት እነሆ ቅዱስ ሚካኤል ሊረዳኝ መጣ። ሁለተኛም እነሆ ክቡር ሊቀ መላእክት ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ ደስ ያሰኛል ሲል ተናገረ። የእግዚአብሔር መልአክ ዕንባቆምም ወደ ባቢሎን በወሰደው ጊዜ በውኑ የሚወዱትን የማይረሳ እግዚአብሔር አሰበኝን ብሎ ነቢይ ዳንኤል አመሰገነ። ዳግመኛ ሄሮድስ ቅዱስ ጴጥሮስን በእግር ብረት ባሰረው ጊዜ መልአከ እግዚአብሔር ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስን ቀስቅሶ አነቃው። ተነስተህም ወገብህን ታጥቀህ ተከተለኝ ባለው ጊዜም እግር ብረቱ ከእጁና እግሩ ወድቆ ወደቀ። ከግዞትም አወጣው። ወደ ግዞቱ በር በደረሰ ጊዜም የብረት መዝጊያዋ ማንም ሳይነካት ተከፈተች። ቅዱስ ጴጥሮስም በእውነት ዛሬ እግዚአብሔር መልአኩን ልኮ እንዳዳነኝ ተረዳሁ ሲል ፈጣሪውን አመሰገነ። ሊቀ መላእክት ቅዱስ ሚካኤል ሆይ በዚህች ዕለት ከቅዱሳን ጋር ባለሟልነትን አግኝተን እግዚአብሔርን በማገልገል ደስ እናሰኘው ዘንድ ስለኛ ተግተህ ለምንልን። የሊቀ መላእክት ቅዱስ ሚካኤል ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። አማላጅነቱ ከሁላችን ጋር ይሁንና ከዕለት እኪት ያዳነው እኛ ክርስቲያንንም በየጊዜውና በየዕለቱ ሁሉ ይጠብቀን። በመዓልትና በሌሊት በየወሩና በየዓመታቱ ሁሉ ያለመለየት ከእኛ ጋራ በእውነት እስከ ዘላለሙ ድረስ ይሁንና በአሸናፊ እግዚአብሔር ዙፋን ፊት ለፍጥረት ሁሉ ምሕረትን የሚማልድ ተፈጥሮ ከእሳት የሆነ ሊቀ መላእክት ቅዱስ ሚካኤል ያደረገው ተአምር ይህ ነው። በሮሜ ሀገር በዚህ ኃላፊ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጠጋ አይሁዳዊ ሰው ነበረ። በአንዲት ዕለት እንደ አባቶቹ ልማድ ወደሚሰግድበት ሲሄድ ሳለ ከአንድ ክርስቲያን ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም የነበረ ኋላ ግን የሚለብሰው ያጣ የዕለት ምግብስ እንኳ የሌለው ችግረኛ ነበረ። ከዚህ በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ሀፍረት እየተሰማው የቀን ለስራ ይዘዋወር ጀመር። አይሁዳዊውም በመንገድ አግኝቶት እኔ ዘንድ ስራ አለና ና ሄደን ልቅጠርህ፣ ነግደህ የምታተርፍበት 10 ወቄት ወርቅም እሰጥሃለሁ አለው። ነገር ግን እንደ እምነትህ ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄደን ገንዘቤን እንዳትክደኝ ማልልኝ አለው። በነገሩ ተስማምተውም ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄዱ። አይሁዳዊውም ክርስቲያኑን ቃለ መሐላ አስገብቶት ወርቁን ሰጠው። ያ ክርስቲያንም ገንዘቡን ተቀብሎ ወደ ሩቅ ሀገር ሄደ። ከአይሁዳዊው ተለይቶ ለንግድ ከሄደበት አገር ሳይመለስ ለብዙ ዓመታት ቆየ። ከዚህ በኋላ ክርስቲያኑ ሰው ወደ ሀገሩ ሮም ከተመለሰ በኋላ ያ አይሁዳዊ ሰምቶ ፈለገው። ባገኘው ጊዜም ነግደህ ታተርፍበት ዘንድ የሰጠሁህን ወርቄን ስለ ምንድን ነው የማትሰጠኝ ብሎ ጠየቀው። ክርስቲያኑም ምንም ወርቅ አልሰጠኸኝም ሲል መለሰለት። አይሁዳዊውም ነግደህ ታተርፍ ዘንድ ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠሁህምን አለው። ክርስቲያናዊው ግን ከገንዘብህ አንዲትም አልወሰድሁም፣ ምንም አላውቅም በማለት ካደው።
አይሁዳዊውም በመደጋገም አስቀድሞ አንተ አመፀኛ ከሃዲ መሆንህን አውቄያለሁ። ወርቁን በሰጠው ጊዜ በሊቀ መላእክት ቅዱስ ሚካኤል ታቦት አምዬህ ነበር። አሁንም ያልሰጠው ከሆነ እንደ ቀድሞ ደግመህ ምለህ ወደ ፈለግከው ሂድ፣ እኔም አልጠይቅህም። ነገር ግን ሊቀ መላእክት ቅዱስ ሚካኤል መንፈሳዊና ብርሃናዊ መልአክ ነውና የልብህን ተንኮል መርምሮ በአንተ ላይ ኃይሉን እንዲያሳይ እታመናለሁ አለው። ይህንንም ተናግሮ ሁለቱም አብረው ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን ሄዱ። አይሁዳዊው ወደ ውስጥ ሳይገባ በቤተ መቅደሱ ፊት ለፊት ቆመ። ሃይማኖት የጎደለው አእምሮ የሌለው ክርስቲያን ግን ወደ ቤተ ክርስቲያኑ በድፍረት ገብቶ በቅዱስ ሚካኤል ታቦት ፊት በሐሰት ማለ። ያን ጊዜ በሐሰት የማልህ ሃይማኖት የጎደለው ማስተዋልም የተሳነው ክርስቲያን ከቤተ ክርስቲያን ወጥቶ ሊሄድ ከደጀ ሰላሙ ሲደርስ እጁና እግሮቹ እንደ ድንጋይም በድን ሆኑ፣ መንቀሳቀስም ተሳነው። ከዚያም የመላእክት ሁሉ አለቃቸው የቸርነትና የይቅርታ መልአክ ሆይ፣ ታላቅ በደል ፈጽሜያለሁና ወደ ቤተ መቅደስህም በድፍረት ገብቼ በስምህና በአምላክህ እግዚአብሔር ስም ምያለሁና ይቅር በለኝ እያለ በታላቅ ቃል አሰምቶ አለቀሰ። ጌታዬ ሆይ፣ ኃጢአቴን ይቅር ትለኝና በደሌንም ታጠፋልኝ ዘንድ እለምንሃለሁ። በድፍረት ከቤተ ክርስቲያንህ ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ ብዛት አትክፈለኝ፣ እንደ ኃጢአቴም አታስብብኝ። ለአዳም ልጆች የምትማልድ ለፍጥረታትም ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁልጊዜ እጠበቃለሁ። የቀድሞ ፍጹም ጤንነቴን ባገኝ ባለ የሕይወት ዘመኔ ሁሉ ቤተ ክርስቲያንን እያገለገልሁ እኖራለሁ እያለ ወተወተ። ይህንንም በሚልበት ጊዜ መሪር እንባ በማልቀስ ደረቱን እየደቃ በጽኑ ልቡና ሊቀ መላእክት ቅዱስ ሚካኤልንና ልዑል እግዚአብሔርን አጥብቆ ይለምን ጀመር። ከዚህ በኋላ እንቅልፍ ይዞት ተኛ። ቅዱስ ሚካኤል በመንፈቀ ሌሊት በራእይ ተገልጾለት አንተ ጎስቋላ ሰው በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አልፈራኸውም? ስሙንስ በመጥራት በሐሰት ለመማል እንደምን ደፈርህ? በውኑ የእግዚአብሔር ትዕግስት ብዙ ምሕረቱም ሰፊ ባይሆን ኖሮ ፈጥኖ ባጠፋህ፣ የቆምህባት መሬትም እንደ ዳታንና አቤሮን በዋጠችህም ነበር። የእግዚአብሔርን ስም ጠርቶ በሐሰት የሚምል ሁሉ ኃጢአት ንጹሕ አይሆንምና በምትምልበት ጊዜ የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍ ቅዱስ ቃልስ አልሰማህምን? በማለት ገሰጸው። ይህ የታመመ ክርስቲያንም አቤቱ ጌታዬ፣ በፊትህ በሰማይ በምድርም ሁሉ ፈጽሜ በድያለሁ። ነገር ግን ከዚህ በሽታ ፈጽመህ አድነኝ፣ ይቅርታ ለእግዚአብሔር ልማዱ ነውና አንተም እንደ ፈጣሪህ ይቅርታ አድርግልኝ። ሰውን የምትወድ ይቅርታን የምታሰጥ ነህና እያለ ለመነ። በዚያን ጊዜ ሊቀ መላእክት ቅዱስ ሚካኤልም ይቅር አለው። በእጁም ዳሶ እነሆ ከበሽታ ተፈውሰሃል፣ ዳግመኛ ከዚህ የከፋ እንዳያገኝህ አትበድል ብሎት ወደ ሰማይ አረገ። በሽተኛውም ከእንቅልፉ በነቃ ጊዜ ከበሽታው ተፈውሶ ሰውነቱ ድኖ አገኘው። እጅግ ተደሰተ፣ እግዚአብሔርንም አመሰገነ። ሊቀ መላእክት ቅዱስ ሚካኤልንም አከበረ። አይሁዳዊው ግን ሊቀ መላእክት ቅዱስ ሚካኤል ያደረገውን ታላቅ ተአምራት በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወሰደ። ለሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያንም ብፅዓት ሰጠው። በጌታችንና መድኃኒታችን ኢየሱስ ክርስቶስ ስም አምኖ ተጠመቀ። የመንፈስ ቅዱስን ልጅነትም ተቀበለ። ለስጋውና ለነፍሱ የሚበጃውን መድኃኒት አገኘ። በሃይማኖት የጸና በምግባርም የታነጸ ታማኝ ክርስቲያን ሆነ። ከዚህ በኋላ ክርስቲያኑንና አይሁዳዊው ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነው ያደረገውን ታላቅ ተአምራትና ድንቅ ችሮታውን ለሰው ሁሉ እየነገሩ ኖሩ። የሊቀ መላእክት ቅዱስ ሚካኤል አማላጅነቱ ከሁላችን ጋር ይሁን። ይልቁንም በዓሉን ለማክበር የተሰበሰብን የክርስቲያን ልጆች እኛ በክንፈ ረድኤቱ ይከተለን። የበደል ዋዕይ እንዳያቃጥለን፣ የኃጢአት ውርንጭም እንዳያጠፋን የጸሎቱ ኃይል ይሰውረን፣ የጠላት ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ በባተ በ12ኛው ቀን ሊቀ መላእክት ቅዱስ ሚካኤል በዓል እንደሆነ እንናገራለን። ለእግዚአብሔር ምስጋና ይግባውና በዚህች ዕለት ክቡር ሊቀ መላእክት ቅዱስ ሚካኤል ንጉሥ ሴዴቅያስ በረግረግ የግዞት ቤት ወዳሰረው ነቢይ ኤርምያስ ልኮ በባለሟልና በጭፍራው አለቃ ኢትዮጵያዊው አቤሜሌክ እጅ ነቢይ ኤርምያስን ከእስር ቤት ያወጣበት ቀን ነው። በዚያን ጊዜ ነቢይ ኤርምያስ አቤሜሌክን የኢየሩሳሌምን ጥፋቷን እንዳያይና መራራ ምርኮም እንዳያገኘው ባርኮታልና የእስራኤል ልጆች ከምርኮ እስኪመለሱ ድረስ 66 ዓመት ተኛ። ከምርኮ በፊት የቀጠፋቸው ወይንና በለስም ሳይደርቁ ሳይጠወልጉ አገኛቸው። ከወይኑና ከበለሱ ከትርንጎውም አምጥቶ ለመምህሩ ነቢይ ኤርምያስ አበረከተው። ስለዚህም በቤተ ክርስቲያን መምህራን ወር በገባ በ12 ቀን በየወሩ የንዑድ ክቡር ሊቀ መላእክት የቅዱስ ሚካኤል በዓል እናከብር ዘንድ አዘውናል። የቅዱስ ሚካኤል አማላጅነቱ ከእኛ ዘንድ አይለየን ለዘላለሙ አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።